አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁት ወንድሞች፣ ባለፈው ክፍል አንድን አሳልፈን ነበር። ዛሬ በአላህ ፍቃድ ክፍል ሁለትን የምናይ ይሆናል። ከዛ በፊት ግን ክፍል አንድ ለሙራጃ ያክል አንዳንድ ፊደላቶችን ጽፈን እናልፋለን። ባለፈው አሊፍ፣ ባታ፣ ታ፣ ጂም፣ ሓ፣ ኸ እኒህን ተመልክተን ነበር። አንዳንድ ጊዜ እንደግማቸውና ወደ ዛሬው ደርሳችን እናልፋለን። አሊፍ እንዳሳለፍነው ትንሽ ወደ ቀኝ ዘንበል ብላ በዚህ መልኩ ትጻፋለች። ባ አርገን እንጽፋታለን። ታ፣ ታ ተመሳሳይ ናቸው፣ ነጥብ ብቻ ነው የሚለያቸው። ከዛ ጂም ስንጽፍ ደግሞ እንደዚህ እናደርጋለን። ወደፊት በዚህ መልኩ እንመጣለን። አርገን ጂም እንጽፋለን። ጂም ተለቅ አድርገን ስንጽፈው መጀመሪያ ይሄን ነው የምንጽፈው። ከዛ እንደዚህ ይሄኛው ጎድጎድ ያለ part ነው። ጎድጎድ ያለ መሆኑ በጣም ውበት እንዲጨምር ያደርገዋል። ከዛ እንዲህ አድርገን እስከዚህ የሚሆን ድረስ እንመልሰዋለን። በዚህ ደርበን ማለት ነው። ከዛ እንዲህ አድርገን ጂም እናስቀምጣለን። የመጀመሪያ አንድ፣ ሁለት፣ ከዛ ሶስተኛ እንዲህ አድርገን ሶስት፣ በዚህ መልኩ እንጽፋለን። ኢንሻአላህ ከኛ የሚጠበቀው ደጋግሞ መጻፍ ነው። እነዚህን ፊደላቶች ደጋግመን ከጻፍናቸው በጣም ግልጽና ቀላል እየሆኑ ይመጡልናል። አረቦች ምን ይላሉ? መን ተከረረ ተቀረረ ይላሉ። የተደጋገመ ይጸናል ይላሉና እየደጋገምን ትክክለኛዋን ጂም እንዲሁም ማንኛውም ፊደል እስክንጽፍ ድረስ ልንታገል ይገባል። ወደ ዛሬ ደርሳችን ስናልፍ ደግሞ ዳል እና ዛል። ዳል ስንጽፍ በዚህ መልኩ እንጽፋለን። ዛልን ስንጽፍ ተመሳሳይ ናቸው። በዚህ መልኩ አድርገን ነጥብ እናስቀምጣለን ማለት ነው። ዳል ዛል በዚህ መልኩ እንጽፋለን። እያንዳንዳቸውን ኢንሻአላህ ለብቻቸው እንጽፋቸዋለን። ከዚያም ራ እና ዛ፣ ራ ዛይ፣ ከዚያም ሲን አድርገን ሶስት ጥርስ ከጻፍን በኋላ እንዲህ አድርገን ወደ ታች እናወርዳለን። ሺን በተመሳሳይ አድርገን በዚህ መልኩ እንጽፈዋለን ማለት ነው። ዳል፣ ዛል፣ ራ፣ ዛ፣ ሲን፣ ሺን። ኢንሻአላህ እያንዳንዳቸውን ለየብቻቸው እንይ። ዳልን ስንጽፍ ከዚህ ዘንበል ብለን እንመጣና መስመሩ አካባቢ ስንደርስ አጠፍ አድርገን እንደዚች እናደርጋታለን። ከመስመር በላይ አናንጠለጥላትም፣ እንዲሁም ከመስመር በታች አናወርዳትም። መስመሩ ላይ ታርፋለች ማለት ነው። በዚህ መልኩ ተለቅ ላድርጋት። ዳል በዚህ መልኩ ትጻፋለች። ዛልም ተመሳሳይ ናቸው። ዛል ከዚያም ራና ዛም ቀላሎች ናቸው። አሁን አንዳንድ ፊደል ስለሆነ የምንጽፈው ከመስመር በላይ ብናደርጋቸው ችግር የለም። ግን አያይዘን በምንጽፍ ሰዓት ሯና ዛ ከመስመር በታች ይወርዳሉ። ሯ ዛ በዚህ መልኩ እናስቀምጣለን ማለት ነው። ከዛ ትንሽ ከዛሬ ደርሳችን ከበድ የሚሉት ሲንና ሺን ናቸው። እነሱን ሲንና ሺንን ስንጽፍ ሲን አንድ፣ ሁለት፣ በዚህ መልኩ ሶስት ጥርሶችን እንጽፋለን። ከዚያም እናደርጋለን ከሶስተኛዋ ጥርስ ከዚችኛዋ ማለት ነው ከሷ ቀጥለን ደርበን እንወርድና በዚህ መልኩ አጥፈን እንዲህ እንጽፋታለን ማለት ነው። እንደምንመለከታት እችኛዋ ባለፈው እንደተነጋገርነው በጣም እየቀጠነች ነው የምትሄደው። ሺንን ስንጽፍ በተመሳሳይ መልኩ ሶስቱን እኩል እናደርጋቸዋለን። ከዚያ ከሶስተኛዋ ደርበን ወደ ታች እንወርዳለን። በዚህ መልኩ እንጽፋለን ማለት ነው። ዳልን ሰዎች ሲጽፉ ከሚሳሳቷቸው ስህተቶች አንዱ ዳልን ሲጽፉ እንደዚህ አድርገው ዳልን የሚጽፉ አሉ። ይህ ስህተት ነው። እንዲሁም እየጻፉ ከመስመር በላይ አንጠልጥለው የሚጽፉ አሉ። ይህም ስህተት ነው። ግዴታ መስመር መርገጥ አለባት። ከመስመር በታችን መውረድ የለባትም። እንደዚህ አድርገን ማስቀመጥ የለብንም። ሯ እና ዛ፣ ሯ እንደዚህ አድርገን አንጽፍም። አንዳንድ ሰዎች ሯ እንደዚህ አጋድመው የሚጽፉ አሉ። እንደዚህ አናጋድምም። ምንድን ነው የምናደርገው? ከዚች ዘንበል አድርገን እንደዚህ እንደምንመለከተው እዚህ ጋር ወፍራም ነው፣ እዚህ ጋር ደግሞ በጣም ስስና ቀጭን ሆናለች። በዚህ መልኩ ነው ሯን የምንጽፈው። እንዴት አናደርግም? እንደዚህ አምጥተን እንደዚህ አድርገን በወፍራሟ አናቆምም። ምን እናደርጋለን? እርሳሱን እያነሳ ነው እንሄዳለን። የት እየቀጠነች ትሄዳለች ማለት ነው። ሯ እና ዛ በዚህ መልኩ ይጻፋሉ። ሲንን ስንጽፍ መካከል ላይ አሁን ይሄ መስመሮቹ በጣም ሰፊ ናቸው። የደብተራችን መስመር መሰለን እዚህ አካባቢ ነው የሚሆነው። ከዚያም እናደርጋለን መካከል ላይ እንጀምርና ሶስት እንደዚህ እንጽፋለን። ሰ ማለት ነው በአማርኛችን ሰ። ከዚያ ከዚች ከሶስተኛዋ አንስተን ወደ ታች ቀጥታ ከወረድን በኋላ እናጥፋታለን። በዚህ መልኩ እደግማታለሁ። አንድ፣ ሁለት፣ ሶስት። ከዚያ ሶስተኛዋን እንደዚህ አውርደን በዚህ መልኩ እንጽፋለን። እንደምንመለከተው ይህ ልክ እንደ ኑን ነው። ኢንሻአላህ የኑን በቦታዋ እናያታለን። የኑን ቅርጽ ነው ያለው ይሄኛው part ማለት ነው። ያት አሁን ነጥብ ባስቀምጥባት ኑን ትሆናለች ማለት ነው። እና ግዴታ በዚህ መልኩ መሆን አለበት። ልክ አማርኛችን ሀ ስንጽፍ እንደዚህ አድርገን እንደምንጽፈው በዚህ መልኩ መጻፍ አለበት። እንዴት አናረግም? እንደዚህ አምጥተን አራት ማዕዘን አድርገን ይሄኛውን አራት ማዕዘን ማድረግ የለብንም። ይህ ስህተት ነው። ምንድን ነው የምናደርገው? በዚህ መልኩ ልክ እንደ ኑን እንደዚህ አድርገን እንጽፋለን ማለት ነው። ሰዎች ሲጽፉ ሲንን ከሚሳሳቷቸው ስህተቶች ምን ያደርጋሉ? እነዚህን ጥርሶች በጣም ያተልቋቸዋል። እንዴት? እንደዚህ እንደዚህ አድርገው ከዚያ ሶስተኛ ይሄ የኑን ቅርጿን እንዴት ያደርጋሉ? እሱን አሳንሰው እንደዚህ ይጽፋሉ። ይህ አሁን ለሚያነበው ለእኛ ራሳችን ስለጻፍነው ሊረዳን ይችላል። ለሚያነበው ሰው ግን በጣም ከባድ ነው። ምን እንደሆነ ለመለየት ይከብደዋል። የኛ ደግሞ አረብኛ የምንማርበት፣ ጽሁፍ የምንማርበት ዋና ዓላማው ምንድን ነው? ሰዎች የእኛን ጽሁፍ ምንም ሳይጠናባቸው ግራ ሳይጋቡ በትክክል እንዲያነቡት ነው። ስለሆነ አሳምረን በዚች መልኩ መጻፍ ይኖርብናል። እኒህ ሶስቶቹ ጥርሶች ጠበብ ጠበብ አድርገን ደቀቅ አድርገን እንጽፋለን። ከዚያ ይህ ኑን የሚመስለውን አካል ደግሞ እናደርገዋለን፣ ተለቅ አድርገን እንጽፈዋለን ማለት ነው። ከዚያ እንደዚህ አድርገን አውርደን በዚህ መልኩ እንጽፈዋለን። ሺንም ተመሳሳይ ነው። ሶስት እናደርጋለን። ሶስተኛዋ ላይ ነው የምንደርበው። አሁን አንዳንድ ሰዎች ምን ያደርጋሉ? ሶስት ጥርስ ከጻፉ በኋላ እንደዚህ አድርገው ሌላ እንደዚህ አይነት ክፍተት ይፈጥራሉ። ይህ ስህተት ነው። ግዴታ ምን መሆን አለበት? ሶስተኛዋ መስመር ላይ ደርበን ነው ወደ ታች የምንወርደው። ያው ከዛ እዚች ጋር ራሱን ረግጠን ወደ ታች እንወርዳለን ማለት ነው። መጨረሻዋ ደግሞ እንደምናያት እቺ ቀጭን መሆን አለባት። እንዴት አናደርግም? እንደዚህ አድርገን አምጥተን በወፍራሟ እናቆምም። እንደዚህ እያነሳ ነው እንሄዳለን። እየሳሳ መሄድ አለበት ማለት ነው።
ለዛሬ እነዚህ ፊደላቶች ይበቁናል። በክፍል 3 እስክንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።